እንደገና ደግሞ ጳጉሜን 2 አሁን ባለንበት 2017 ዓመተ ምህረት መላ ኢትዮጵያ አፍሪካን ጨምሮ በኋላ በስፋት ይነሳል። ታላቅ የሆነ የደም ጨረቃ ግርዶሽ።
ቢያንስ ይሄ ሙሉ ግርዶሽ ማለት ነው። ሙሉ ግርዶሹን 6 ቢሊዮን 270 ሺህ ሰው ማየት ይችላል።
ራዕይ 6:12ም ጨረቃም በመላው እንደ ደም ሆነ። አዲስ ዑደት፣ አዲስ ህይወት እንደገና የመነሻ ጊዜ ሆኖ እንዳየው አድርጎኛል። ይሄ ሰማይ ስርዓት ማለት ነው።
ግርዶሾች ሁልጊዜ አይታዩም። አንዳንዴ በተለይ ፀሐይ ከሆነ ማለት ነው። ሌላው ዓለም ላይ ይዞራሉ፣ በየሀገሩ ይዞራሉ። እኛም ከዚህ ይዞርን ማየት ነበረብን።
ቢያንስ የኢትዮጵያ ሕዝብ ከግማሽ በላይ መረጃው የሚደርሰው በዕለቱ ሰማይ ይመለከታል። ስለዚህ አቅንቶ የጀመረ ወደ ታች አይልም እና የኢትዮጵያ የማቀና የምትልበት ዘመን ነው የሚቀጥለው ዘመን። ሰማይ በማየት ሰማይ በሚከፈትበት ነው ዊሽ አምላኩን የሚያመሰግንበት በጣም እንደውም በቃ ጸሎቱም ይወጣል።
በዕለተ ጳጉሜ ከምሽቱ 12 ሰዓት ጀምሮ የሚታየውን የጨረቃን ደም መልበስ በእግዚአብሔር ስርዓት ለሚራመዱ፣ በእውነተኛ ሃይማኖት መንገድ ላይ ላሉት እግዚአብሔር ምልክትን ይሰጣል። በተለይ ከምሽቱ 2 ሰዓት ተኩል ላይ ጨረቃ ደም ትለብሳለች። በሰባቱ ሰማያት ውስጥ የሚገርም ክብር ይታያል። በሰባቱ ሰማያት ውስጥ የእግዚአብሔር ኃይል ይገለጣል፣ ይታያል። በቀመር ጳጉሜ 2 የሰማይ መከፈት ዕለት የሚጀምርበት ነው። በዛ ዕለት ደግሞ የጨረቃ ደም መልበስ የዘመኑን ምልክት አድርጎ መውሰድ ያስፈልጋል። በአሁኑ ዓመት 13ኛዋ ጨረቃ በ13ኛዋ ወር ላይ ማረፏ በእውነት አስደናቂ ነው። መኩሪያችንን፣ ምልክታችንን፣ ጌጣችንን፣ የማንነት መታወቂያ ማህተማችንን ጳጉሜን ለመቃወም የሞከሩ ሰዎች አሉ። ልክ እንደ ቅዱስ ዳዊት ምልክትህን ለመልካም አድርግልን ብለን መጸለይ አለብን። ምልክትህ የመልካም ይሁንልኝ ብሎ ዳዊት ጸልዮአል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የወርቅ ዘንግ ሚዲያ ተከታታዮች እንደምን ከረማችሁ? እንደ መለኮቱ አምላክ እንደ ቸርነቱ አባት የሆነው ልዑል እግዚአብሔር ዕድሜ ለንስሐ ስለሚሰጠን ክብር ምስጋና ይድረሰው። ህትምት በድንግልና ስርኩት በቅድስና ፀሐይ ጽድቅ ኢየሱስ ክርስቶስን የወለደችልን የአብ ቃል ማደሪያ የእናታችን የቅድስት ድንግል ማርያም ረድኤቷ በረከቷ ከሁላችን ጋር ይሁን። ጳጉሜ 2 በሰማይ ላይ አስገራሚ ክስተት ይከሰታል። ዛሬ ወደዚህ ስቱዲዮ የመጣ ነው እግዚአብሔር ለምልክት በሰማይ ላይ የሚያሳየውን በዕለተ ጳጉሜ ከምሽቱ 12 ሰዓት ጀምሮ የሚታየውን የጨረቃን ደም መልበስ በሱ ላይ ለመነጋገር ነው። መጽሐፍ ቅዱስ በተለያየ ጊዜ ምልክት ለሰዎች እንደሚሰጥ ይነግረናል። በጥልቀት መጽሐፍ ቅዱስን ስናነብ ስንመረምረው እግዚአብሔር አምላክ ሰዎች ከጥፋት እንዲመለሱ፣ ሰዎች ከክህደት እንዲመለሱ፣ ሰዎች ከአመፅ እንዲመለሱ ቁጣውን ከመግለጡ በፊት መቅሰፍቱን ከማውረዱ በፊት ምልክት በሰማይ ይሰጣል። ምልክት በምድርም ይሰጣል። ምልክት ለሚያምኑ ሰዎች የሚሰጥ ነው። ቅዱስ ዳዊት ለዛ ነው ለሚፈሩህ ምልክትን ሰጠሃቸው ብሎ የተናገረው። እግዚአብሔርን የሚያመልኩ፣ በእግዚአብሔር ቃል ውስጥ ለሚኖሩ፣ በእግዚአብሔር ስርዓት ለሚራመዱ፣ በእውነተኛ ሃይማኖት መንገድ ላይ ላሉት እግዚአብሔር ምልክትን ይሰጣል። ደግሞ በሌላ ገጽ ምልክት የማይሰጠው ትውልድ አለ። አመፀኛ የሆነ ምልክት የማይሰጠው ትውልድ አለ። አመንዝራ የሆነ ምልክት የማይሰጠው ትውልድ አለ፣ ክፉ የሆነ። መድኃኔ ዓለም ኢየሱስ ክርስቶስ እንዲህ አይነት ጠባይ ላላቸው ትውልዶች ምልክት አይሰጥም ብሏል። እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያመልኩ፣ በስርዓቱ ለሚሄዱ ግን ለነሱ ቀድሞ ከቁጣው መገለጥ በፊት፣ ከመቅሰፍቱ መውረድ በፊት ምልክት ይሰጣቸዋል። ይህንን በተደጋጋሚ ጊዜ መጽሐፍ ቅዱስ ገልጦት እናገኛለን። ዛሬ የፊታችን ጳጉሜ 2 የሰማይ መከፈት በሆነበት ዕለት እንግዲህ ቀደምት ኢትዮጵያውያን እውቀታቸው ከሰማይ የተቀዳ ስለሆነ፣ እውቀታቸው ከመለኮት የተቀዳ ስለሆነ፣ እውቀታቸው ዘመን ተሻጋሪ ስለሆነ እንዲህ አይነቱን በዘመንን ክስተት ውስጥ የሚከሰቱ ክስተቶችን ቀድመው ይረዱ ስለነበር ይህንን በሰነድ ጽፈውት ይገኛል።
ጳጉሜን 2 አሁን ባለንበት 2017 ዓመተ ምህረት መላ ኢትዮጵያ አፍሪካን ጨምሮ በኋላ በስፋት ይነሳል። ታላቅ የሆነ የደም ጨረቃ ግርዶሽ ወይም ሙሉ የጨረቃ ግርዶሽ እንደሚኖር ጽፈናልና ሰዎች ቀድሞ ተዘጋጅተው ክስተቱን እንዲያዩትና እንዲከታተሉት ያደረገ ነው።
ምን አይነት ረቂቅ ነበሩ እነዛ ሰማይ ሰማይ የሚመለከቱ ኢትዮጵያውያን። አሁን ጳጉሜ 2 ከምሽቱ 12 ሰዓት ጀምሮ የጨረቃ ግርዶሽ ይከሰታል። የሙሉ ጨረቃ ግርዶሽ በተለይ ከምሽቱ 2 ሰዓት ተኩል ላይ ጨረቃ ደም ትለብሳለች። ይሄ እንግዲህ ሁላችሁም ወጥታችሁ ልታዩት ልታረጋግጡት የምትችሉት ነገር ነው። የዛን ዕለት ደግሞ የዘመን መቁጠሪያ ሰሌዳችንን አንስተን ስንመለከት፣ ዘመን መለኪያ ጥበባችንን አንስተን ስንመለከት የሰማይ መከፈት እንግዲህ በዓመት ውስጥ 7 ጊዜ ሰማይ መከፈት አለ። እግዚአብሔር ምሕረት የሚሰጥበት ሁልጊዜ የምሕረት እጁ የተዘረጋ ቢሆንም በተለየ ሁኔታ ደግሞ ምሕረት የሚያዘንብበት ዕለታት አሉ። በዓመት ውስጥ 7 ናቸው። እነሱ የሰማይ መከፈት ተብለው ይታወቃሉ። ሰማይ መዘጋት መከፈት ኖሮበት ሳይሆን አምላካችን የምሕረት እጁ በተለየ ሁኔታ ወደ መሬት የሚዘረጋበት ዕለት ስለሆነ፣ ፈውስ የሚገኝበት ዕለት ስለሆነ፣ ጸሎት ቀጥታ የሚያርግበት ዕለት ስለሆነ የሰማይ መከፈት ተብሎ ይታወቃል። ስለ ሰማይ መከፈት መጽሐፍ ቅዱስ ብዙ ቦታ ጠቅሶ እናገኛለን። ሕዝቅኤል ምርኮ ውስጥ በነበረበት ጊዜ፣ ሕዝብ በጭንቅ በተያዘበት ጊዜ፣ ጨካኝ ንጉሥ ነግሶባቸው ጨለማ በወረሰባቸው ጊዜ፣ ባህላቸው እየጠፋ ባለበት ጊዜ፣ በዛን ዘመን ሰማይ ተከፈተልኝ ይላል። ሰማያት ተከፈቱ ነው የሚለው በሕዝቅኤል ምዕራፍ 1 ቁጥር 1 ላይ ሰማያት ተከፈቱ። ሰማይ ሲከፈት ደግሞ የሚታይ ነገር አለ። የእግዚአብሔር ግርማ፣ የእግዚአብሔርን ክብር ቅዱሳን ሰማይ ሲከፈትላቸው ያያሉ። ሰማያት ሲከፈቱ የሚታየው ይሄ ነው። በሰባቱ ሰማያት ውስጥ የሚገርም ክብር ይታያል። በሰባቱ ሰማያት ውስጥ የእግዚአብሔር ኃይል ይገለጣል፣ ይታያል። ይሄንን መጽሐፍ ቅዱስ ደጋግሞ ገልጦታል። ብዙ ስፍራ ላይ ሰማያት ሲከፈቱ ተገልጧል። በዛ ዕለት በቀመር ጳጉሜ 2 የሰማይ መከፈት ዕለት የሚጀምርበት ነው። በዛ ዕለት ደግሞ የጨረቃ ደም መልበስ የዘመኑን ምልክት አድርጎ መውሰድ ያስፈልጋል። ይሄ ዘመን የፍጻሜ ዘመን ዋዜማ ዘመን ነው። ይሄ ዘመን 11ኛው ሰዓት ነው። ይሄ ዘመን እያለቀ ያለ ዘመን ነው። ይሄ ዘመን ክፋት የነገሰበት ዘመን ነው። በዚህ ዘመን የምንገኝ ክርስቲያኖች ከመጥፎ መንገድ እንድንመለስ፣ ከዘረኝነት እንድንወጣ፣ ከዝሙት እንድንወጣ፣ ከስካር እንድንወጣ፣ ከአድመኝነት እንድንወጣ፣ ከመለያየት እንድንወጣ፣ ከአመፅ እንድንወጣ አምላካችን ያመጣው ምልክት እንደሆነ ልናምን ይገባል። ለዛ ነው ራሱ ባለቤቱ መድኃኔ ዓለም ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 21 ላይ በጨረቃ በፀሐይ በከዋክብት ምልክት ይታያል፣ ብሎ ቀድሞ የተናገረው። አሁን ምልክት ይታያል። መንፈሳዊ ሰው በሰማይ ላይ የሚደረጉ ክስተቶችን አጋጣሚ ናቸው ብሎ አይወስድም። መንፈሳዊ ሰው እግዚአብሔር የሚያደርገው ነገር በሙሉ የአጋጣሚ ጉዳይ ነው ብሎ አይደለም የሚመለከተው። በእግዚአብሔር ዘንድ አጋጣሚ ብሎ ነገር የለም። ሁሉ ነገር በስርዓት፣ በእቅድ፣ በሕግ የሚካሄድ ነው። ዘመን ጠብቆ የሚከሰት ነገር በሙሉ ለዚህ ማሳያ ነው። እና እህት ወንድሞቼ፣ ጳጉሜ 2 የጨረቃን ግርዶሽ ስንመለከት፣ ጨረቃ መልኳን ስትቀይር፣ በዘመናት መካከል ይህ ሲከሰት እግዚአብሔር ምን ሊያስተምረን ነው ብለን ራሳችንን መገምገም አለብን። ጳጉሜ ደግሞ የሽግግር ወቅት ናት። ጳጉሜ ራስን ማስተካከያ ናት። ዘመን ከመቀበላችን በፊት ዝም ብሎ ዘመን ቁጥር ብቻ እንዳይቀየር፣ እኛ ተቀይረን ዘመንን እንድንቀይር፣ እኛ ተለውጠን ዘመን እንድንለውጥ፣ አዲሱን ዘመን በአዲስ ማንነት እንድንቀበለው የቀደሙት ኢትዮጵያውያን ጳጉሜን የሽግግር ጊዜ አድርገው ሰርተውልናል። መዘጋጃ ጊዜ፣ የሱባኤ ጊዜ፣ ራስን የመመልከቻ ጊዜ፣ ራስን የማያ መስተዋት ሆና የቆመች ጊዜ እንደዛ አድርገው ነው የሰሯት። በጣም አስደናቂው ነገር ጨረቃ በዓመት ውስጥ 13 ጊዜ ነው ሙሉ የምትሆነው። ሙሉ ጨረቃ የሚገኘው በዓመት ውስጥ 13 ጊዜ ነው። ኢትዮጵያ ደግሞ 13ኛዋ ጨረቃ በአሁኑ የዘመን አቆጣጠራችን በአሁኑ ዓመት 13ኛዋ ጨረቃ በ13ኛዋ ወር ላይ ማረፏ በእውነት አስደናቂ ነው። ብዙ ዓለም ይሄንን በዚህ ደረጃ ሊገልጠው አይችልም። የእኛ ዘመን አቆጣጠር ምን አይነት የረቀቀ እንደሆነ በሰባት አውዳት፣ በአውደ ዕለት፣ በአውደ ወርህ፣ በአውደ አበቅቴ፣ በአውደ ፀሐይ፣ በአውደ ማህተም፣ በአውደ ቀመር እየተመላለሰ የሚመጣው በሰባቱ አውዳት የሚለካው ዘመናችን የዘመን ካላንደራችን እጅግ ረቂቅ መንፈሳዊ ነገርን የሚያስተምር ከሰማይ የተቀዳ የዘመን ስጦታችን ነው። ስለ ዘመን ቀመራችንና ስለ ጳጉሜ በሚቀጥለው ጊዜ መርሃ ግብር እናዘጋጃለን። ምን ማለት ነው? ምክንያቱም አሁን አሁን ለታሪካቸው ደንታ የሌላቸው፣ ታሪካቸውን የማያውቁ ደመነፍሳውያን፣ ከእውቀት በጣም የራቁ፣ ኢትዮጵያን የማያውቁ እንዲሁ ዝም ብለው አንዳንድ የማይገባ ነገር ሲናገሩ እየሰማን ስለሆነ መኩሪያችንን፣ ምልክታችንን፣ ጌጣችንን፣ የማንነት መታወቂያ ማህተማችንን ጳጉሜን ለመቃወም የሞከሩ ሰዎች አሉና ለነሱ ሳይሆን ሰው ምንድነው ጳጉሜ የሚለውን እንዲያውቅ መርሃ ግብር እናዘጋጃለን። እነዛ አንዴ ሙታነ ሕሊና ሆነዋል። በጨለማ ውስጥ ያሉ ናቸው። አንደበታቸው፣ ተግባራቸው አመጽ ነው። በእግዚአብሔር ላይ ያምጻሉ፣ በሀገራቸው ላይ ያምጻሉ። ሰው እንዴት በሀገሩ ታሪክ ላይ ያምጻል? ሰው እንዴት በሀገሩ ታሪክ ላይ ቂም ይይዛል? ሰው እንዴት ከሀገሩ ታሪክ ጋር ይጣላል? አዋቂ የሰራውን አላዋቂያን ደግሞ ሊያፈርሱት አይችልም። ይሄ እንዲያው ዝም ብሎ ጉንጭ አልፋ ንግግር ነውና፣ ነገር ግን ትምህርት እንዲሆን ጳጉሜ የምትገኝበት ስሌት ምን ይመስላል የሚለውን በሚቀጥለው እንነጋገርበታለን። የዛሬው ዋና መልእክታችን ጳጉሜ 2 ከምሽቱ 12 ሰዓት ጀምሮ ጨረቃ የተለየ መልክ ስለምትይዝ ይሄ ደግሞ ምልክት ስለሆነ ከምልክቱ እኛ እንድንማር ነው። እንግዲህ የነገረ መለኮት ሊቃውንት ይህን ጉዳይ ሁለት አይነት መልክ ሰጥተው ይተነትኑታል። አንድም የለውጥ ጊዜ ከፊታችን እንዳለ ነው።
ዘመኑ ስለ ክብሩ፣ ስለ መጪው ተስፋው ጥሩ መሸጋገሪያ transition ናትና ለሀገሩ በጎ ይመኛል። ደግሞ ግጥጥሞሽ የሚባል ነገር የለም። ጳጉሜን 2 ደግሞ አሁንም ደጋግመን ሰማይ በማየት ሰማይ በሚከፈትበት ነው wish አምላኩን የሚያመሰግንበት በጣም እንደውም በቃ ጸሎቱም ይወጣል። ምክንያቱም ድሮ ድሮ መሬት መሬት ያህል ሰማይ ሬቶ ሰማይ ቢባል፣ አሁን ግን ግዴታው መቼም ደም ሲሆን የሚደበቅ የለም። ቀና ብሎ ሰማይን ስለሚያይ ሀገሪቱን ሁላችን በጸሎት እንዲያስብ በቃ በአምላክ ቀጣዩ ዓመት በጣም የብርሃን ልክ እንደ ጨረቃ ግርዶሽ ማለት ነው። በቃ ብርሃን ስትሆን ያን በማየት እንደው ጥሩ ምኞት ቢመኝ የሚቀጥለው ዓመት ለሀገራችን እጅግ ምርጥ ይሆናል የሚል ነው ሀሳቤ። አመሰግናለሁ መምህር።
የለውጥ ጊዜ ጨረቃ የቀደመ መልኳን ትታ ሌላ አይነት መልክ እንደያዘች ሁሉ ከፊታችን የለውጥ ጊዜ አለ። ዓለም ራሷ የለውጥ ጊዜ ላይ ናት። ኢትዮጵያም ራሷ የለውጥ ጊዜ ላይ ናት። ቆይቷል ኢትዮጵያ መነሳት ከጀመረች። ምናልባት አሁን ሁኔታውን አይተን፣ መጎስቆሏን አይተን፣ ጥቁር መልበሷን አይተን፣ ማልቀሷን አይተን የኢትዮጵያ ጊዜ የጨለመ ሊመስለን ይችላል። ነገር ግን የሰው ባለቀ ጊዜ የእግዚአብሔር ይጀምራል። አሁን የእግዚአብሔር ጊዜ ጀምሯል። ቆይቷል የእግዚአብሔር ጊዜ በኢትዮጵያ ላይ ከጀመረ። ሰው ያላያቸው እግዚአብሔር ያያቸው ሰራዊተ እግዚአብሔር አሉ አሁን የተነሱ። ስለዚህ የእግዚአብሔር ጊዜ እየመጣ ነው። የሰው ሲያልቅ እግዚአብሔር ይጀምራል። ዳንኤል አንበሳ ጉድጓድ ውስጥ ሲጣል በሰው አልቋል። የእግዚአብሔር ጊዜ ግን ከአንበሳ ጉድጓድ ውስጥ ጀመረ። ሰለስቱ ደቂቅ እቶን እሳት ውስጥ ሲጣሉ በሰው እሳቱ ነበር የሚያቃጥላቸው። ነገር ግን የሰው ሲያልቅ የእግዚአብሔር ጀመረ። እሳት ውስጥ የእግዚአብሔር ጊዜ ጀመረ። ሙሴ ባህር ዳር ሲጣል በሰው አልቋል። ነገር ግን ከዛ በኋላ የእግዚአብሔር ኃይል የሚገለጥበት ሰው ሆኖ የእግዚአብሔር ጊዜ መጣ። የሰው ሲያልቅ የእግዚአብሔር ጊዜ ይመጣል። አሁን ኢትዮጵያ ውስጥ ጭካኔው እስከ ጥግ ደርሷል። ዘረኝነቱ እስከ ጥግ ደርሷል። አመፀኝነቱ እስከ ጥግ ደርሷል። ፈሪሃ እግዚአብሔር ማጣቱ እስከ ጥግ ደርሷል። አመፅ ተራራ ሰርቷል። ዘረኝነት ተራራ ሰርቷል። ይሄ ግን የሚፈርስበት የለውጥ ጊዜ ይመጣል፣ እየመጣ ነው። እንዲህ አይነት ነገር ደግሞ ተስፋ ይሆነናል። የጨረቃ መልክ መለወጥ በአንድ በኩል ይሄን የሚያሳይ ነው። በሌላ በኩል ደግሞ መስዋዕትነት እንዳለ የሚያሳይ ነው። ኢትዮጵያን ኢትዮጵያ የሚያረጉ፣ ኢትዮጵያ አትወድቅም የሚሉ፣ ኢትዮጵያ እኛ እያለን አትበተንም የሚሉ ከፊታቸው የመስዋዕት ጊዜ አለ። አዎ ኢትዮጵያ ምጥ ይዟታል። አዎ ኢትዮጵያ ደም እየፈሰሳት ነው። ነገር ግን ከፊቷ ብርሃን አለ። ከፊቷ ሰላም አለ። ከፊቷ አመፀኞች ሁሉ እግሯ ስር የሚወድቁበት ጊዜ አለ። ከፊቷ ዘረኞች በሙሉ የሚረግፉበት ጊዜ አለ። ከፊቷ የእድገት ዘመን አለ። የብዙ እናቶች ለቅሶ ተሰምቷል። የብዙ ወጣቶች ለቅሶ ተሰምቷል። በምሬት ውስጥ ያሉ ኢትዮጵያውያን ያለቀሱት ለቅሶ ተሰምቷል። እመኑን እህት ወንድሞቻችን፣ አባቶቻችን፣ እናቶቻችን፣ ኢትዮጵያ ጠላቶቿን የምትረግጥበት ጊዜ ነው። የዘረኞች አበባ ረግፏል። የዘረኞች ጊዜ አልቋል። ለረጅም ጊዜ ያሰቃያት ይህ ካንሰር የሆነ ወንድም ከወንድም የሚለይ፣ እህት ከእህት የሚለይ፣ ደም የሚያፋስስ ዘመን አልቋል። ጥቂት ነው የቀረው። በእርግጥ ጥቂት መስዋዕት ያስከፍላል። ከዛ መስዋዕትነት በኋላ ግን አለ ዘመን፣ አለ ተስፋ፣ አለ ብርሃን። ስለዚህ ይሄንን እንድናስብ፣ እያሰብን እንድንጸልይ፣ ራሳችንን እንድናስተካክል፣ ቅዱስ ዳዊት የለመነውን ልመና እንድንለምን። ምክንያቱም አንዳንድ ጊዜ ምልክት ለመቅሰፍትም ስለሚሆን በመጽሐፍ ቅዱስ እንደምናየው አንዳንድ ጊዜ በሰማይ ላይ የሚታይ ምልክት ለመቅሰፍት ይሆናል። ስለዚህ ልክ እንደ ቅዱስ ዳዊት ምልክትህን ለመልካም አድርግልን ብለን መጸለይ አለብን። ምልክትህ የመልካም ይሁንልኝ ብሎ ዳዊት ጸልዮአል። ይሄ የምናየው ምልክት የመልካም እንዲሆንልን። በሳይንስ ረገድ ብዙ ሊባል ይችላል። እንዲህ አይነት ክስተቶች በዘመናት ሊመጡ ይችላሉ። ብዙ ሊነገር ይችላል። እኛ ግን መንፈሳውያን ስለሆንን የቀደሙ ጥንታዊ አባቶቻችን የነገሩንን የጻፉልን ዘመን የሚሻገር እውነት እሱን ተረድተን ራሳችንን ለንስሐ እንድናስገዛ የሰማይ መከፈት ዕለት ነውና ያኔ ሁላችንም በጸሎት የምንበረታበት ጊዜ እንዲሆን ለሀገራችን እግዚአብሔር ምሕረት እንዲሰጥ የምንጸልይበት፣ እስከ ዛሬ የተመላለስንበት የኃጢአት ዘመን በቅቶን፣ ያ ያለፈው ዘመን በቅቶን፣ አዲስ ልብስ ለብሰን አዲስ ማንነት ይዘን ሀገራችን ከእግዚአብሔር ጋር እንድትታረቅ የምንንበረከክበት ጊዜ እንዲሆን ልብ ማድረግ ይገባናል። እንዲያ ሲሆን ኢትዮጵያ ብርሃን ትለብሳለች። የኢትዮጵያ ትንሣኤ በእጃችን ነው የምንለው ለዚህ ነው። እኛ ከተመለስን፣ እኛ ወደ እግዚአብሔር ከመጣን፣ በስርዓቱ ካጌጥን፣ በሕጉ ከተመራን ሀገራችን ሰላም ታገኛለች። የሰላም ባለቤት የሰላም እጁን ይዘረጋልናል። እግዚአብሔር አምላክ ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን ይስጥልን። ይቆየን።